የቻናል ቤተሰብ ተከታታዮች፣ ዛሬ ጣናነሽ ጀልባ ወደ ጣና ትገባለች። አጠቃላይ አሁን ዝግጅት አልቋል። የምትገባበት እንግዲህ ጎማ መንፋት ነው የሚሆነው። ጎማ የሚነፋው እንግዲህ አንሸራቶ ለማስገባት ያክል ነው። ሙሉ ሂደቱን ይዘንላችሁ እንቀርባለን። ትጠብቁን ዘንድ በአክብሮት እየጠየቅን ማለት ነው። ጣናነሽ ጀልባ ቁጥር 2 ዛሬ እንግዲህ ወደ ጣና ትቀላቀላለች። ከዚህ በፊት ተከታታይ ቪዲዮችን አሰርቼላችኋለሁ። እስከ ጉዞዋ እስከ ጣና እስካረፈችበት ያለችበት እንቅስቃሴ የደረሰችበትን ደረጃ ሁሉ እየሰሩላችሁ ቆይቻለሁ። ዛሬ ደግሞ ጣናነሽ ጀልባ ቁጥር 2 ወደ ጣና ሐይቅ ስትገባ ያገባብ ሁኔታ ሙሉን ይዤላችሁ የምቀርበው ነው የሚሆነው። አዲስ የሆናችሁ subscribe በማድረግ ቤተሰብ የሆናችሁ ትጠብቁ ዘንድ በአክብሮት እንጠይቃለን ማለት ነው። ከዚህ በፊት እንግዲህ ጣናነሽ ባህር ዳር ስትገባ አቀባበል የተደረገበትን ድባቡ ምን እንደሚመስል እንዲሁም ደግሞ ያረፈችበትን ያለውን ቆይታ ሁኔታ ሙሉ እንደሰራሁላችሁ ታስታውሳላችሁ። ዛሬ ደግሞ ጣናነሽ ጀልባ ቁጥር 2 ወደ ጣና ሐይቅ ለመግባት ያለው ሂደት በቀጣይ ቪዲዮ ይዤላችሁ የምመለስ ነው የሚሆነው። ቀጥታ ከዛው ከጣናነሽ ጀልባ ቁጥር 2 በቀጥታ ማድረስላችሁ ይሆናል ማለት ነው። ስለዚህ ጣናነሽ ጀልባ ቁጥር 2 ኑሯን በጣና ሐይቅ ልታደርግ ዛሬ የመጀመሪያ ምዕራፍ 1 ወደ ጣና ሐይቅ ለመግባት ነሐሴ 29 ቀን 2012 ዓመተ ምህረት ማለት ነው የመጀመሪያ ምዕራፉን ትጀምራለች። በዚህ ሙሉ ዝግጅት አልቆ አሁን ተንሸራታ የምትገባበት ጎማ መንፋት ነው የሚሆነው። እንግዲህ ሰራተኞች፣ ካሜራማኖች ሙሉ ዝግጅት አድርገዋል። እኛም መግቢያ ያክል ቅንጭብ አድርገን ይዘንላችሁ ቀርበናል ማለት ነው። ስለዚህ ሁላችንም ይህን ጉዳይ የት እንደደረሰ በጉጉት የምትጠብቁትን በቀጣይ ቪዲዮ ይዤላችሁ መመለስ ይሆናል ማለት ነው። ሁላችንም እንግዲህ ለሰላም ዘብ እንቁም። ሁሌ እንደተለመደው እንደምለው ራዕያችን ልማት፣ ሰላም ይሁን። በጣም በጣም ከሚገርመኝ ውስጥ ጦርነት ያተረፉ ሀገሮች ማን አለ? ማንስ ተጠቀመ? በጦርነት የምናተርፈው ነገር የለም። ለዚህ ታጥቃችሁ ያላችሁ በተለያየ አቅጣጫ ያላችሁ ወንድሞቻችን ለሰላም ፊታችሁን እንድታዞሩ መልእክታችን ማስተላለፍ እንፈልጋለን። ሁሌ እኛ ገና ያልተቀየርን ድሆች ነን። ሰርተን መቀየር የምንችልበት በቂ አቅም ሀብት አለን። ለዚህ ደግሞ ሰላም ዋነኛው መሳሪያ ነው። ስለዚህ ሁላችን ለሰላም ዘብ እንቁም። ምክንያቱም በዛሬው ዕለት መግለጫ እየተመለከቱ ነበር። በወለጋ ተመሰረተ የተባለው የፋኖና ሸኔ ጥምረት መከላከያ በወሰደው እርምጃ እስከ መጨረሻው እንግዲህ መሸኘት እንደተቻለ ተገልጿል ማለት ነው። በዚህ ጉዳይ እንግዲህ የምናተርፈው ነገር የለም። እርስ በርሳቸው ወንድማማቾች ነን። ለሰላም ዘብ ቁመን ሁላችን በሰላም መኖር የምንችልበትን ሀገር መፍጠር ነው ያለብን። ለዚህ ደግሞ ትልቁና ትልቁ የሀሳብ ልዩነት ነው። የሀሳብ ልዩነትን በንግግር በድርድር መፍታት የሚቻልበትን ሰፊ እድሎች አሉ ማለት ነው። ዛሬ እንግዲህ ጣናነሽ ቁጥር ጀልባ 2 ወደ ጣና ሐይቅ የምትቀላቀልበትን ጉዳይ ዋነኛችን አጀንዳ ነው። ለዚህ ደግሞ ብዙዎች የት ደረሰች፣ ባህር ዳር ገባች፣ ቆመች፣ አገልግሎት አልሰጠችም፣ ለሙዚየም ቆመች ምናምን እየተባለ እንግዲህ ሲዘባበትበት የነበረ መግለጫም እየተመለከቱ ነበር። ነገር ግን ሙሉ አንዳንድ technical የሚስተካከሉ ነገሮች ስለነበሩ እንዲዘገይ ያደረገበት ያ ምክንያት ነው። ያ ሁሉ አልቆ ዛሬ እንግዲህ ወደ ጣና ሐይቅ የምትንሸራተትበት ጎማ ይነፋ፣ እሱ ተነፍቶ ቀጥታ ወደ ጣና ሐይቅ ትገባለች ማለት ነው። በዚህ ደግሞ ቀጥታ ሙሉን ቪዲዮ ያለው እንቅስቃሴ ይዤላችሁ የምቀርበው ነው የሚሆነው። እንዲህ በሚያምረው ሐይቃችን ጣና ሐይቅ ማለት ነው። ትራንስፖርት አገልግሎት ቀጥታ ከወደቧ ከባህር ዳር እስከ ጎርጎራ፣ ከጎርጎራ ባህር ዳር እንግዲህ service የምትሰጥበት ሰፊ የህዝብ አቅም በመጫን እንግዲህ አንደኛ የሆነችው በዚህ በጣና ሐይቅ እንዲሁም ደግሞ ተመጣጣኝ የሆነ ዋጋ እንደምትሰጥ ይታመንበታል ማለት ነው። ለሰላም እንግዲህ ዘብ እየቆምን እንዲህና ሌላ መሰል ልማቶች ላይ ብንሳተፍ አትራፊዎች ነን። ውድ የቻናል ቤተሰብ ተከታታዮች፣ አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like በማድረግ ትጀምሩ ዘንድ በአክብሮት እንጠይቃለን። ለሀገራችን ሰላም ያድርግ፣ ዘረኝነት ይውደም። እኛ ራዕያችን ባህር ማዶ መሆን አለበት። የቀይ ባህር ያስፈልገናል፣ አሰብ ያስፈልገናል። እኛ አቅም አለን። ሰላም ነው ያነሰን። ሰላማችን እንልበስ፣ ዘረኝነት ይውደም። ቆሻሻ የሆነ ነቀርሳ ነው፣ ለማንም አይጠቅምም። ለምንም ለማንም አይጠቅምም። እጅግ አጸያፊ ነው። የሰው ሕይወት ይበላል፣ አካላት ያጎድላል፣ ኢኮኖሚ ያወድማል፣ ሰብአዊነት ሞራላዊ ያድቃል። ስለዚህ ለሰላማችን ዘብ እንቁም። ባህር ማዶ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን የሆናችሁ እባካችሁ ለሰላም ዘብ ሁኑ። ብሔርተኝነትን አታስፋፉ። በሰው ደም አትነግዱ። በሰው ደም መብላት ይብቃ፣ ይቁም። አትራፊ አትሁኑ፣ አይጠቅምም። ጥለናት ለምንሄድ ሺህ ዓመት ለማንኖርባት ምድር ፍቅር ነው የጎደል፣ ሰላም ነው የጎደል። ሰላም ያስፈልጋል። ስለዚህ ታጥቃችሁ ያላችሁ ወንድሞቻችን ፊታችሁን ወደ ሰላም እንድታዞሩ መልእክታችን ማስተላለፍ እንፈልጋለን። ስለዚህ ወደ ጣናነሽ ጀልባ ቁጥር 2 በዳግመኛ እስክንመለስ አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like በማድረግ ትጠብቁን ዘንድ በአክብሮት እንጠይቃለን ማለት ነው። ስለዚህ የትም የትም ሁኑ፣ ብሔርተኛ አትሁኑ። አማርኛ ተናገር፣ ኦሮምኛ፣ ትግረኛ፣ so on ማንኛውም ቋንቋ ተናገር፣ ቋንቋ ከስራ ውጭ ለምንም አይጠቅምም፣ ለምንም ማንነትንም አይገልጽም። በቋንቋ ብሔር ሰርተን ጎጆ ሰርተን እየተጨራረስን የምንገኝበት እንግዲህ በጥቂቶች ፖለቲከኛ ጥቅመኞች መሆኑ ግልጽ ነው። እኛ ነቅተን ዋናው ትልቁ ጠላታችን ድህነት ነው። ለጠላታችን የሆነው ድህነትን ለማስወገድ እጆቻችን በሰላም ታጥበን ለሰላም መስራት አለብን እላለሁኝ። ስለዚህ ጣናነሽ እንግዲህ እንዲህ በሚያምሩ በጣና ሐይቅ ኑሯን ታደርጋለች። እጅግ ጣናን የማታውቁ እንዲሁም ተንሸራሽራችሁ ጎብኝታችሁ የማታውቁ እንዲህ መንፈስን እርካታን የሚሰጥ እንዲህ ሰላም የሆነ ሐይቅ መጣችሁ መጎብኘት ትችላላችሁ። እጅግ በጣም እጅግ እጅግ ከሚባለው በላይ በጣም እጅግ የሚያምር ጽድት ንጹህ የሆነ ከተማ፣ ንጹህ የሆነ ሐይቅ፣ መንፈስን የሚያድስ ሰላም የሆነችን ከተማ እንድትጎበኙ በዚሁ መልእክታችን ማስተላለፍ እንፈልጋለን። እንደሚባለው እንዳይመስላችሁ ባህር ዳር ሰላም አይደለም ምናምን የሚባለው ከመሬት የወረደ እውነት አለመሆኑን በዚሁ አስረግጬ መናገር እፈልጋለሁኝ። ቀጥታ እንግዲህ የተከታተለ እናንተ ቪዲዮ እናደርሳለን። ጣና ሐይቅ እንደምታዩት እንዲህ የሚያምር እጅግ በጣም የሚያምር እጅግ መጣችሁ ጎብኝታችሁ የማታውቁ አይታችሁም የማታውቁም ይህን እድል ብትጠቀሙበት እጅግ መልካም ነው። ያለው ሰላም ሁኔታ 100% ከተማ ላይ ምንም ምንም ነገር የለም። በዚህ ደግሞ አንዱ ማረጋገጫ ያው ቀጥታ ይዤላችሁ እየቀረቡት ነው የሚገኘው። ስለዚህ ቤተሰብ ሆናችሁ subscribe፣ አዲስ ሆነ subscribe፣ ቤተሰብ ሆናችሁ like በማድረግ ጠብቁን ዘንድ በአክብሮት እንጠይቃለን ማለት ነው። እየተከታተልን ቀጥታ ለእናንተ የምናደርስ ነው የሚሆነው ማለት ነው። ወደ ቻናል ቤተሰብ ተከታታዮች በሁለተኛ ቪዲዮ እስክመለስ መልካም ቆይታ። የምንፈልገው ምናልባት ወደ ጣና ሐይቅ ስትመጡ በርካታ ገዳማት አሉ፣ ሐይቁ መሀል ማለት ነው። ብትጎበኙ ትጠቀማላችሁ፣ መንፈሳችሁን ታድሳላችሁ። እጅግ በጣም ደስ የሚል ሐይቅ ነው። ሰላም የሆነ ሐይቅ ነው። ብዙ ጊዜ የምመክራችሁ ከሰዓት ከምትጎበኙ ጠዋት ብትጎበኙ እመክራለሁ። ምክንያቱም ሐይቁ ነፋሳማ ባለመኖር ጠዋት ላይ ብዙ ጊዜ ነፋሳማ ስለማይኖር እጅግ ከሚባለው በላይ ከምላችሁ በላይ እጅግ እጅግ በጣም በጣም ትደሰቱበታላችሁ። ስለዚህ አዲስ ሆናችሁ ወደ ጣና ሐይቅ ስትመጡ ጉብኝታችሁን ከጠዋት ብታደርጉ እመክራችኋለሁ ማለት ነው። ጣናነሽ እንግዲህ ቁጥር 2 ጀልባ ዛሬ ትገባለች። በዚህ ደግሞ ማን ቅድሚያ ተጠቃሚ ወይም service ያገኛል የሚለውን እኛም እንደምንሆን ተስፋ እናደርጋለን። በዚህም ቪዲዮ ይዘንላችሁ እንመለሳለን ማለት ነው። ስለዚህ ጣና እጅግ ተፈላጊና ተወዳጅ የሆነው የሀገራችን ሐይቆች አንዱ ነው። በዚህ ደግሞ ውብ የሆነ ከተማና ውብ የሆነ ሐይቅ በሁለቱ ተጣምሮ እጅግ ከተማዋን አስውቧታል። ለዚህ ደግሞ ድምቀት የሆነች ጣናነሽ ቁጥር 2 ጀልባ ዛሬ ትገባለች። እሱን በተመለከተ የምመለስበት ይሆናል። እስከዛ ድረስ subscribe እያደረጋችሁ ጠብቁኝ። መልካም ቆይታ።